ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። ይህ ከቤት እስከ ከተማ ነው። ዛሬ ባለፈው ሳምንት የጀመርነውን ዝግጅት ሁለተኛውን የመጨረሻ ክፍል እናቀርብላችኋለን። የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን እድሳት ዙሪያ ላይ ባለፈው ሳምንት ውይይት ጀምረን ነበር። ከእድሳቱ ቅድመ ጥናት እና አንዳንድ ታሪካዊ ዳራዎች ጋር ጀምረን ነበር። ዛሬ ደግሞ የህንፃው መዋቅር ማረጋጋትን፣ የእድሳቱ ወቅት ያጋጠሙ ቴክኒካዊ ተግዳሮቶችና የተሰጡ መፍትሄዎች ላይ በማተኮር በቅድመ ጥናቱና በእድሳቱ ላይ የተሳተፉ አርኪቴክቶች ጋር ቆይታ እናደርጋለን። እንግዶቻችን አቶ ኤፍሬም ንጉሴና ወይዘሮ ራሄል ለማ ናቸው። አብራችሁ እንድትቆዩ እንጋብዛችኋለን። የፕሮግራሙ አዘጋጅና አቅራቢ እኔ ማህደር ገብረመድህን ነኝ። ዛሬ ቴክኒሻናችን ይድነቃቸው አባተ ነው። መልእክቶቻችሁን ደግሞ ምህረት ታዬ ትቀበላለች። አስተያየትና ጥያቄ ካላችሁ በ0111 27 54 54 ላይ በቀጥታ ደውሉልን ወይንም በፌስቡክ፣ ትዊተር፣ ቴሌግራም በተመቻችሁ ወይም በኢንስታግራም በተመቻችሁ ከቤት እስከ ከተማ ብላችሁ ብትፈልጉን ታገኙናላችሁ። መልእክቶቻችሁና ጥያቄዎቻችሁን እናስተናግዳለን። የዛሬ ርዕሳችን የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የእድሳት ዙሪያ ላይ ያደረግነው ክፍል 2 ውይይት ይሆናል። እንግዶቼ ኤፍሬም ንጉሴ እና ራሄል ለማ ናቸው። ሁለቱም አርኪቴክቶች ናቸው። ራሄል ለማ በአዲስ አበባ ዩኒቨርሲቲ Architecture and Urban Planning በ1999፣ በዛው አዲስ Architectural and Urban Heritage Conservation ደግሞ 2009 አዲስ አበባ ዩኒቨርሲቲ ትምህርቷን ተከታትላለች። የተለያዩ አማካሪ ድርጅቶች ላይ ብዙ ፕሮጀክቶች ላይ ተሳትፋለች። በተለይ ደግሞ አሁን በቅርብ ጥቂት ዓመታት ወዲህ ደግሞ ከ2009 ወደዚህ ደግሞ specialize በማድረግ በ heritage ስራ ላይ ትሳተፋለች። ኤፍሬም ንጉሴ በ1998 Architecture እና Urban Planning አዲስ አበባ ዩኒቨርሲቲ፣ ከዛ ቾንቺን ዩኒቨርሲቲ ቻይና 2006 ደግሞ Masters in Architecture ን ተከታትሎ የተለያዩ አማካሪ ድርጅቶችንም ውስጥ የተለያዩ ፕሮጀክቶች ላይ ትላልቅ ፕሮጀክቶች ላይም ተሳትፏል። ከዛ ደግሞ መምህርም ሆኖ ያገለግላል። በቅድሚያ በድጋሚ እንኳን በደህና መጣችሁ። እንዴት ነበረ feedback ኡ?
ጥሩ ነበረ። የተወሰነም የወሰድናቸው ጥያቄዎች ነበሩ። በዙሪያችን ካሉ ባለሙያም ወይም ባለሙያ ካልሆኑም ሰዎች ጋርም በሁኔታዎች ላይ ያው ተወያይተናል። ምናልባት በኋላ በቀጣይም በጥያቄ መልኩ የምናያቸው ይኖራል። ግን በጥቅሉ ጥሩ ነበረ።
በጣም ጥሩ። እኛም ጥሩ ጥያቄዎች አግኝተናል። ከኢሜይል ያደረጉልን አሉ፣ የላኩልን አሉ፣ እናመሰግናለን ያሉ አሉ፣ ወደኗል የሚሉም አሉ። እናመሰግናለን። ወደ ውስጥ እንግባ ዛሬ
እንዴታ።
ስለዚህ የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያንን ለማያውቁ ሰዎች እንደው በወፍ በረር እንደው ገብታችሁ እስቲ ትንሽ ትንሽ ደቂቃ ወስደ በምዕራብ በኩል እንግባና ከ4 ኪሎ ስንመጣ በፓርላማው በላይኛው በኩል ገብተን እዛሽ ጋር እንግባና ከዛ እስቲ።
እሺ፣ በጣም እሺ፣ አመሰግናለሁኝ። እንግዲህ ያው ከባለፈው ለመቀጠል ነው። የመጀመሪያው እንግዲህ ህንፃውን ለማስጎብኘት ያክል እንደተባለው ውስጡ ብዙ ታሪካዊና ሃይማኖታዊ ፋይዳ ያላቸው space ኦች በጣም ያሉበት ቤተክርስቲያን ነው። ባለፈው እንደነገርኩህም በሶስት phase የተሰራም ነው እና ከምስራቅ እንደው ዝም ብለን ከቤተልሔም ወደ west side ወይም ወደ ምዕራብ እንምጣ ካለን ለምሳሌ በምስራቅ በኩል የምናገኘው መቅደስ ነው። የመቅደስ space አለ። ለየት የሚያደርገው ስላሴ ቤተክርስቲያን ከሌሎቹ ምንድነው? መቅደሱ ስር ያለ የነገስታት ቤተሰቦች መቀበሪያ ወይም ማረፊያ ቦታ ተዘጋጅቶለት መሰራቱ ነው። ይህ የማረፊያ ቦታ እንግዲህ ቤተክርስቲያን አሰራሩን በጣም ሚስጥራዊ ከሚያደርግብን አንዱ ምንድነው? Phase one ላይ ሲሰራ basement አልነበረውም ህንፃው። ህንፃው ተሰርቶ ካለቀ በኋላ ነው underground basement ተቆፍሮ phase two ላይ የገባበት። እና ይህ እንግዲህ በፈረንሳውያን ዲዛይነሮች ነው መረጃችን የሚያመለክተው የተሰርቶ የተጠናቀቀው። ከውጭ ነበር ተቀጥሎ ሊሰራ ታስቦ የነበረው። ነገር ግን ከቤተ ክርስቲያኑ አስተምህሮትም ጋር ስለማይሄድ፣ የመቃብር ቦታን በቤተልሔምና በመቅደስ መካከል ማድረጉ ስለማያስኬድ፣ ለዛ ተብሎ አዲስ solution አምጣ ሲባል underground ህንፃው ሳይፈርስ ምንም ሳይነካካ basement የተፈጠረበት ሁኔታ ነው የምናየው። Which is በጣም interestingly ሚስጢረኛ የምንለው አንድ አሰራር የምንለው እሱን ነው። እንግዲህ ከዛ ጋር መቅደሱ አልፈን ስንቀጥል ቅድስት የምንለው ቦታ ይገኛል። እዛ ቅድስት ላይ በግራና በቀኝ ሁለት ቦታዎች አሉ። አንደኛው ቦታ የቀዳማዊ ኃይለ ሥላሴና የእቴጌ መነን ማረፊያ ቦታ ሆኖ የተዘጋጀ ቦታ ነው። አጽማቸው እዛ ነው ያረፈው። በግራ በኩል ደግሞ የምናገኘው የግሪክ ኦርቶዶክስ ቤተክርስቲያን ለእነሱ ተብሎ dedicated ሆኖ መጸለያ ቦታ ተብሎ የተሰጣቸው፣ ይቅርታ፣ የግብጽ ኦርቶዶክስ ቤተክርስቲያን አማኞች የሚጸልዩበት ቦታ ተብሎ dedicate የተደረገ space እናገኛለን። Original ሲሰራ እንደዛ ነው። በኋላ ላይ ነው ቦታው የተሰጣቸውና ተጠቀሙበት። ከዛ ቅኔ ማህሌቱ ሰፊው ዋና የምናገኘው ቦታ አለ። ቅኔ ማህሌቱን ካለፍክ በኋላ ግን በምዕራብ መግቢያው በኩል ስንሄድ የምናገኘው ሌላ እንደዚሁ ሁለት ሶስት level አለው። Basement አለ፣ በ ground level ቀጥታ የምትገባው level አለ። ከዛ ደግሞ mezzanine ብለን ወይም ደግሞ ቆጥ ብለን የምናወራው አይነት space አለ። Basement ኡ ወይም ደግሞ underground ያለው space ዋና purpose ኡ ጥቅሙ ለክርስትና መነሻ ቦታ ነው። ለአዋቂዎችም ለሕፃናትም ክርስትና የሚነሱበት ቦታ መጠመቂያ ቦታ ነው የምናገኘው ማለት ነው።
መጠመቂያ ቦታ
እዛ ቦታ ላይ ያለ የተወሰኑ space ኦችም እንደ archive storage space ኦች መጽሐፎችን storage የሚያደርጉባቸው space ኦች አሉ። እኛም የበለጠ አሻሽለን እንደገና የሰራነው አንዱ space እሱ space ነው። ከዛ በተረፈ ግን mezzanine የምንለው ቆጡ ላይ ማህሌት መቆም የነበረ ቦታ ነው። እንግዲህ በጥናታችን ያ mezzanine በጣም ትልቅ 3 ሜትር እንግዲህ cantilever ወይም የተንጠለጠለ floor ስለነበረ የመታጠፍ አደጋ የነበረበት ነው። ስለዚህ እሱን floor እንደገና እንደ አዲስ መልሶ በነበረው ቅርጽ በነበረው ዲዛይን ግን structure ኡን እንደ አዲስ መሰራት ስለነበረበት ሙሉ ለሙሉ ፈርሶ የተገነባው ስለዘበጠ ማለት ነው።
ስለዘበጠ ማለት ነው።
እና ብዙ ሰው አያስተናግድም ነበር። ለረጅም ጊዜ ተዘግቶ ዝም ብሎ የተቀመጠ የነበረው አንደኛው ትልቁ አደጋ የነበረበት ተጋርጦበት የነበረው ቦታ እሱ ነው። ትልቅ የ structure ወይም የ retrofitting ወይም last time ስልህ እንደነበረው ባለፈው jacketing የማጠናከር ስራ የተሰራበት ዋነኛው ከበታች ከመሰረቱ ጀምሮ እስከ ላይ እስከሚሸከመው ድረስ ሙሉ ማለት ነው የተሰራው ትልቁ ስራ እሱ ነው ያለው ማለት ነው። So ውስጣዊ space ኡን ስንመለከት ይሄን ይመለከታል ማለት ነው። ከዚህ ጋር ተያይዞ ግን ውስጡ ላይ ከሃይማኖታዊ ቦታዎች በተጨማሪ በጣም ውብ የሆኑ ስዕላት ነው የምናገኘው። እንግዲህ ቤተክርስቲያኑ እንደ ቅርስ ሲታይ ህንፃው ብቻ አይደለም እንደ ቅርስ ተብሎ የሚመዘገበው፣ ስዕላቶቹም ደግሞ ትልቅ ስዕላቶች ናቸው። ምክንያቱም የሰዓሊዎቹን ታሪክ ስናይ በጣም ታላላቅ ሰዓሊዎች ናቸው። ለምሳሌ dome ኡ ላይ ጉልላቱ ላይ ያለው የአለ ፈለገ ሰላም ትልቅ ስራ የምናይበት ነው። ከዛ በተረፈ ከጉልላቱ ስር ደግሞ ስንገባ እንደዚሁ የምናገኛቸው ስዕላት አሉ። ለምሳሌ መዝሙር ዳዊት፣ አገኘሁ እንግዳ እና እመ አላፍ ህሩይ የሰሯቸው በጣም ውብ ስዕሎች አሉ። እነዚህ ስዕሎችም እንደ ትልቅ የቅርስ ስራ የምናያቸው ሆኖ ነው እና ጥገና
እነ አላፍሩም አላፍ ህሩይ ሁለተኛ generation ናቸው አይደል?
እመ አላፍ ህሩይ
አዎ
ሁለተኛ generation ናቸው። የእሳቸውም የቤተክርስቲያን ስዕል ላይ በጣም የታወቁ ናቸው። የእሳቸው ስራም በትልቁ የሚገኝበት ነው። በተለይ የስቅለት ስራው በጣም ትልቅ የሚያምር ስራ ሆኖ የምናገኘው ነው። ሌላው ከቅኔ ማህሌት ሆነ የምታየው የስላሴ ስዕል በጣም ውብ የሆነ ስዕል ነው። በዘመናዊና ባህላዊ አሳሳል ተዋህዶ የተሰራ በአለፈለገ ስራ የተሰራው ስዕል እሱም ትልቁ የቤተክርስቲያኑ ትልቁ ቅርስ ብለን የምንወስደው ነው። ሌላው ልዩ የሚያደርገው ሐውልቶቹ ናቸው። እንዳልኩ ጣራው ላይና ከፊት ለፊት የምናገኛቸው ቅርጻ ቅርጾች የተሰሩት በግሪክ ቀራጺያን የተሰሩ sculpture ኦች እናገኛቸዋለን። እነዚህም በጣም ትልቅ ጉዳት ደርሶባቸው የነበሩ የተጠገኑት ነው። የማጽዳት ስራ፣ የተሰበሩትን የመጠገን የማጠናከር ስራ እነዚህ እነዚህ የተካሄደባቸው ወልቀው የነበሩ እንትኖች ሁሉ የተስተካከሉበት አለ። ሌላው ትልቁ ስራ እዚህ ቤተክርስቲያን ላይ የ stained glass ወይም ደግሞ የመስታወት ስዕላት የምንላቸው ናቸው። በተለይ ትልቅ የስቅለት ስዕል አለ በምዕራብ በኩል የምናገኘው፣ እሱ በጣም ጉዳት ደርሶበት የነበረው አንዱ እሱ ነው። በቤልጂየም አርቲስቶች የተሰሩ ስዕላት ናቸው። እነዚያ ስዕላቶች እንግዲህ ቤተክርስቲያን ስትሄድ ብዙ ሰው የተሳተፈበት፣ የሀገር ውስጥ ሰዎችም አሉ፣ የውጭ ሰዎችም የተሳተፉበት ነው። Even ስዕላቶች ላይ እንኳን ራሱ ግሪካውያን ሰዓሊዎችም የሳሏቸው ሁሉ ስዕሎች አሉ። ግድግዳ ላይ፣ የእንጨት በሮች ላይ እነዚህ እነዚህ ሁሉ የተሳሉ ስዕላቶች እናገኛለን ማለት ነው። ሐውልቶቹ እንዳልኩ በግሪክ ቀራጺያን ናቸው። በተለያየ ጊዜ የተሰሩ ናቸው። ከፊት ለፊት ያሉት የአራቱ ወንጌላውያን የመላእክቶች አለ። በየህንፃውም ላይ የምታገኛቸው የመላእክቶች አሉና ይሄ ሁሉ ሲካተት ቅርስነቱ ሙሉ እድሳቱም ሲታደስ ሙሉውን ያካተተ እድሳት የሚያስብለው ይሄ ነው።
ይካተታል። Basement ባለፈው እኛ ስንጎበኝ basement ውስጥ ገብተን በጣም የሚገርም Game of Thrones ን የሚመስል
Intricate የሆነ
በጣም የመቃብር ስፍራ አለ። I think ሳራ ግዛው እዛ ናቸው።
ልክ ነው። የቀዳማዊ ኃይለሥላሴ ልጆች፣ የልጅ ልጆች፣ ባሎቻቸው፣ ሚስቶቻቸው እነዚህ ሁሉ በሙሉ የተቀበሩበት ቦታ ነው ያ ቦታ። እኛም ራሱ ህንፃው እንኳን እየተሰራ ራሱ I think የራስ ደስታ ዳምጠው የልጅ ልጅ or something የተቀበሩ ሁሉ አሉ። ስራው እንኳን እየተሰራ still አሁንም ድረስ ያ ሂደት እንደቀጠለ ነው እና ስራውን construction እንኳን እየተካሄደ ራሱ ቀብር ተፈጽሞበት የሚያውቅ space ነው እና በጣም space ነው።
በጣም የሚገርም space ነው እሱ በጣም።
በጣም
እና ያቺ መሀልስ የፓትርያርኩ የሚሾሙበት ቦታ ስለሱ እስኪ ንገረን።
ልክ ነህ። አዎ፣ እንግዲህ ምልክቶቹ በጣም ብዙ እንትኖች አሉት። ያቺ ቦታ ፓትሪያርክ የሚሾሙባት ቦታ ቅድስት ላይ ነው ceremony የሚካሄደው፣ ቅድስት ውስጥ ነው ያ ceremony የሚካሄደው። Dedicated የሆነች እዛች ቦታ ላይ መስቀል አለች የተቀመጠች፣ እዛች መስቀል አካባቢ ላይ ነው እንግዲህ ዙፋን ቁጭ ተብሎ ያ ceremony የሚካሄድበት ማለት ነው። ያ ቦታ በጣም ቅዱስ ከምትለው ቦታ ነው እንዳልከው፣ በጣም የተቀደሰ የምትለው ቦታ ነው። ብዙ ጊዜ እንትኖች አያውቁትም ጎብኚዎች ብዙ ጊዜ፣ እንደውም እኛም ከተከፈተ በኋላ ነው ይሄንና ወደፊት እንደውም ጉብኝት ላይ በደንብ መገለጽም ያለበት ነው ለህዝብ በደንብ።
በጣም በጣም ያው ሴንት ፒተር ባዚሊካ pope ኦቹ Sistine Chapel ተዘግቶ ምናምን የሚባለው እኮ ከዚህ ጋር
Exactly፣ እነዛ ሁሉ icon ኦች የምትጎበኛቸው አንዱ እነሱ። ያም ያቺ ቦታ specifically በደንብ መገለጽ ያለባት ነች። ብዙ ሰው አያውቀውም። ሲገባ ስለ መቃብሩ ያወራል፣ ስለ ጃንሆይና ሚስታቸው መቀመጫ ያውቃል። ግን ያቺ ፓትሪያርኮች የሚቀመጡባትን ቦታ ግን ብዙ ሰው እንትን address አያደርጋትም። ልክ ነህ።
ከጀርባ ደግሞ ሁለት ለአርበኞችና ለኮሪያ ዘማቾች የተዘጋጀ አንድ ቦታ አይቼ ነበር። እሱ ምንድን ነው?
ልክ ነህ። እንግዲህ መካነ ስላሴ ነበር መጀመሪያ እንዳልኩ የመቃብር ቦታ ለአርበኞች፣ በተለይ ደግሞ ቀዳማዊ ኃይለ ሥላሴ ለአርበኞች dedicate ሲያደርጉት ምንድን ነው ያደረጉት? በግራና በቀኝ ያሉትን ሁለት underground space ኦች አንደኛውን ኮሪያ ዘምተው ለተሰው አባቶች ለነሱ መታሰቢያ ይሆናል ተብሎ የእነሱ አጽም ያረፈበት ቦታ ነው። ያ እንግዲህ በኮሪያ ኤምባሲ ነው በደንብ በጥንቃቄ ተይዞ ፎቶቸው ሁሉ ተሰቅሎ ምናምን በደንብ የተቀመጠ ቦታ ለጎብኚዎች በጣም ደስ የሚል ቦታ ነው። በቀኝ በኩል ደግሞ ስትሄድ ግን የኢትዮጵያ አርበኞች በተለይ ደግሞ ከሰማዕታት የካቲት 12 ሰማዕታት ከተያይዞ የተጨፈጨፉ አርበኞችን እነሱን dedicated ሆኖ ለእነሱ ደግሞ ማረፊያ የተደረገ ነው።
አጽማቸው ፈልሶ ማለት ነው።
ፈልሶ ማለት ነው። Exactly። እና እሱኛው አያያዙም ራሱ ያሳዝንህ ነበረ። በተለይ አሁን እንደዚህ የኢትዮጵያ አርበኞቹ ጋር የነበረው በደንብ አልተያዘም ነበረ። በቃ ስንገባ ውስጡ ብዙ ፈራርሶ የነበረ ነው። ያንን shelf ኡን ሁሉ የማስተካከል፣ ቤቱንም እንደገና የማስተካከል፣ slab ኡን በጣም ወድቆ የነበረ፣ ዝናብ ምንም ያስገባበት ስለነበረ slab ኦቹን ከላይ ጣራውን አልነበረውም፣ ባለቤት አልነበረውም። እንደ አዲስ በደንብ ነው ተጠናክሮ የተሰራው፣ እሱም እንደ አዲስ ማለት ነው።
የኮሪያዎቹ ግን ከኤምባሲ ሰዎች የመጡ ከዛ እሳት ማን ነው ሻማ ያበራሉ፣
የኮሪያዎቹ ግን በጣም ሁሌም ስለሚከታተሉት ጥሩ ሁኔታ ላይ ነበረ ያለው። በደንብ ceremony በደንብ እንትን ጸሎት ያካሂዳሉ። ሁሉ ነገር አድርገው ነውና በጣም interesting በጣም ትልቅ እንትን ነው።
አይረሱም ውለታቸውን። ይሄ እንደ ሀገር ብዙ ማሰብ ካለብን ነገሮች መካከል አንደኛው ነው። አሁን በኋላ አነሳዋለሁ ብዬ የማስበው እዛ ውስጥ ያለ የመቃብር ስፍራ ጋር በተገናኘ በጣም ብዙ ይቀራል ማለት የሰው ልጆች ይሞታሉ። ከዛ ደግሞ ለሀገር ደግሞ አስተዋጽኦ የሚያደርጉ ሰዎች አሉ፣ መደበኛ ሰዎች እና ደግሞ በደንብ መስዋዕትነት የሚከፍሉ አሉ። እኛ ሀገር አሁን መስማማት አለብን ብዬ ከማስባቸው ነገሮች መካከል አንደኛው ማን ነው አርበኛ የሚለው I think decree የሚፈልግ ይመስለኛል። ፕሮፌሰር መስፍን ወልደማርያም በዚህ ጉዳይ ላይ ጽፈዋል። አሁን የአርበኛ መቃብር ቦታ ነው ተብሎ የተጻፈ ግን ባንዳነታቸው የተረጋገጠ የዛኛውን ነው የምልህ፣ ባንዳነታቸው የተረጋገጡ ሰዎች ሲቀበሩ እናያለን። እና አሁን እኛ ለሚቀጥሉት ይሄ patriot የሚለውን ባንዳ በጣም አደገኛ ቃል ነው፣ በጣም blurred ስለሆነ ከሱ አልፎ ግን በደንብ ማን ነው ለሀገር አስተዋጽኦ ያደረገው በምን ዘርፍ ምናምን የሚል መታወቅ አለበት። ሰው ልጅ ከሞተ በኋላ ሞተ ነው። ግን ለቋሚዎቹ ለማሳሰብና ለማሳያ በሀገር ደረጃ ብዙ የምናስተካክለው ነገር አለ። ይሄ ከ scope ኣችሁ ከእናንተ scope ስለሚወጣ ተዋዋለሁ እንጂ ይሄ መቃብር ስፍራው በደንብ label አልተደረገ፣ መግቢያ መውጫው አለ፣ ብዙ ነገሮች ይቀሩታል። እኔ አንድ ሁለቴ propose አድርጌ ነበር እዛ በነገራችን ላይ ሄጄ በቃ በ laser scan ሙሉ ይደረግና ሰዎች መጥተው ሰዎች ያስቀምጡ በቀላሉ እንደውም digital display አድርገህ ለምሳሌ የታወቁ ለምሳሌ እስኪ የተቀበሩ ሰዎች ንገረኝ እዛ ከምታውቀው።
ፕሮፌሰር መስፍን እንዳልከው ነው። ከቅርቦቹ እንኳን እንጀምር ብለን እንደ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ ጥላሁን ገሰሰ፣ ጥላሁን ገሰሰ፣
መስፍን ራስ ስለሺ ወይም የሆኑ ስለሺዎች ወይም የሆኑ ከበፊቶቹ እንኳን ብናይ አያቴ አርበኛ ነበር መጥቼ ልየው ካልክ የት ጋር ሄደህ እንደምታይ በጣም ግራ ነው የሚያጋባውና ቀብር ቦታው ላይ ብዙ ሰዎች ተቀብረዋል አይደል?
ከበፊቶቹም ልክ ነህ።
በዛኛው በባለወልድ በኩል።
በባለወልድ በኩል በተለይ ያው በሱ በሚኒልክ ጊዜም ጀምሮ የተቀበሩ የነበሩ አሉ። ለምሳሌ የንግስት ዘውዲቱ ልጅ ልዕልት ማን ነው ልዕልት ዘነበ ወርቅ የሚባሉ ነበሩ። የቀዳማዊ ኃይለ ሥላሴ አጎት የነበሩ ደጃዝማች ወልደ ሥላሴ የሚባሉ እነዚህ የተወሰኑ ከንቲባ ወሰኔ፣ ንጉስ ጦና የወላይታው እነዚህ ሁሉ የተቀበሩበት ቦታ ነው። እነሱ በተለይ ህንፃዎቹም ነበሩ። የሚገርም አንዳንዶች የመቃብር ቤቶች ናቸው። ዝም ብሎ ሐውልት ብቻ ማለት የመቃብር ቤቶች ሁሉ ተሰርተው የተሰሩ architecture ኣቸው በጣም የሚያምር architecture ያላቸው የሚገራርም architecture በቃ ዛፍ ላያቸው ላይ ወድቆባቸው ምናምን የምታገኛቸው ናቸው። ከሱ ጀርባ ደግሞ ሲሄድ የ normal አርበኞች በጣም በቃ ፈራርሶ ላዩ ላይ በጣም በቃ ዛፍ ወድቆባቸው ተፈነቃቅሎ ስማቸውን ሁሉ ማታገኛቸው በጣም በጣም ልክ ነህ።
በጣም እዚህ በባለወልድና አንድ አቋራጭ አለች ወደዛ በጣም ነው የሚደብረ።
በጣም ለመሄድ ሁሉ የሚከብድ ለመግባትም የሚያስቸግር ቦታ ነው።
የሆነ ዝም ብሎ ይሄ ሞኝ ባጌ ነው የሚባለው ምንድን ነው?
በጣም
ቶሎ ሞኙ ህንጻ ዝም ማን ነው ሞኙ ህንጻ አልኩኝ።
አትክልት
ዝም ብሎ የሚያደርግ አረንጓዴው ነገር አትክልት ነገር አለ፣ ቆጥቋጦ ነገር
አትክልት አለ ላዩ ላይ በቅሎበት ልክ ነህ። በጣም ሸፍኖት ምንም ለማየትም መንጥረህ ስትገባ ነው የምታገኛቸው ራሱ የማን እንደሆነ ራሱ የምታገኛቸው ህንፃዎቹን እና በጣም
በታሪክ የሚኮራ ሀገር ታሪክ የሰሩትን ሰዎች የሚያስቀምጥበት ነገር ብዙ ነገሮቻችን ይነግረናል። እንግዲህ በዚሁ ለሚመለከታቸው የእናንተ scope ስላልሆነ እኔ አነሳዋለሁ። ብዙ ነገር ማድረግ ያስፈልጋል። እንደ ሀገር አርበኛ ምንድን ነው የሚለውን በደንብ አድርጎ ማስቀመጥ ያስፈልጋል። ምክንያቱም አሁን የአርበኞች ማህበር እስካሁን ያለው በኃይለሥላሴ ጊዜ የነበረ አሁን 80 90 አካባቢ ያሉ ሰዎች ናቸው። የሚቀጥለው 70 80 እንዴት ነው የሚታየው? የደርግ ኢህአዴግ በብልጽግና ዘመን እያለ እንከፋፍለዋለን military ው ዘንድ የሚለው ነገር በደንብ discussion ይፈልጋል። ራሄል አንቺ ልምጣ። ቀለማት ላይ ለምሳሌ የውጭ ቀለም ብዙ ጥያቄዎች አሉ። Dome ኡን color ኡን ቀይራችሁታል ይላል አንዳንድ ሰው። እኔ ጠግቼ ስላየሁ እንዳልቀየራችሁ ታውቃለሁ። እና ከ dome ኡ ጋር በተገናኘ ቀለሙ ደግሞ ውጭ የተቀባውን ቀለም እንዴት አድርጋችሁ መረጣችሁ የሚለው ነው። ከቁስ መረጣ ጋር በተገናኘ ደግሞ እሱን አሽል።
ምናልባት ኤፍሬም ላይ ያነሳው ትንሽ መጨመር የምፈልገው basement ላይ ከዚህ ቀደም በምስራቅ በኩል ሲገባ ያው ገብቶ ወደ ታችኛው ወለል መግባት ይቻላል እና ከዚህ ቀደም እንደ ሙዚየምም ያገለግል የነበረ መሆኑን እንዲሁ ለማውሳት ፈልጋለሁኝ። ወደ ቀጣዩ ጥያቄ ከመሄዴ በፊት የቁስ እንግዲህ ቁሶቹን ስናጠና እንዳለው በ phasing ወይም በየደረጃው እያደገ ሲመጣ ማለት ስላሴ በየደረጃው ሙሉ ነበረ ቤተክርስቲያን እንደ ቤተክርስቲያን ማለት ነው። አንዱን አፍርሰው ሲቀጥሉ ደግሞ ያው የሚቀጥለው ደግሞ የቁሶች ሂደት ይሄዳልና እንደ እድገቱ ሁሉ በሶስት የተለያዩ ደረጃዎች ስንመለከት ለምሳሌ አሁን የማወራው የምስራቅ ምዕራብ አቅጣጫን ይዘን የሰሜንና በደቡብ በኩል ስንቆም የቤተ ክርስቲያኑን እድገት የሚያሳይ ሂደት በደንብ እንመለከታለን። ያ ማለት ወይ በሰሜን በኩል ወይም በደቡብ በኩል ነን ብለን ብናስብ በደቡብ በኩል ቆሞ ሰው ያንን ቤተ ክርስቲያን ሲመለከት በቀኝ በኩል ቅድስቱን ይዞ ከዛ መሀል ላይ ያለውን space እና ከዛ ወደ ግራ በኩል ደግሞ ወደ አውደ ምሕረት የሚሄደውን የቤተ ክርስቲያን አቀማመጥ ነው የማወራው። ስለዚህ በዛ ሂደቶች ስንመለከት የመጀመሪያው phase ወይም የመጀመሪያ ደረጃ ላይ የተገነባው የቤተ ክርስቲያን ቁስ ከእንደ ዘመኑ ማለት ነው በ lime ወይም በኖራ ቅልቅል የሆነ ከኮምፖ mortar እያልን የምንጠራው አለ። በሱ ማያያዣ ሆኖ በድንጋይ የድንጋይ ግንብ ነው ተሰርቶ ግድግዳዎቹ የቆሙት። የቀለም አንጻር ደግሞ እዛ ላይ ግድግዳ ላይ የተቀባ ከመጀመሪያው ጀምሮ ሳይሆን በየጊዜው እየተሰነጣጠቀ ተቸግረው ስለነበረ በትንሹ ጥናታችን እንኳን ስናካሄድ ከዛ አንድ 10 15 ዓመት በፊትም የተሰሩ plastering ወይም የልስን ስራዎች ነበሩ። እነዚያ የልስን ስራዎች አሁን በቅርብ የተሰራው የሲሚንቶ ሆኖ ያገኘነው አለ። ያ ግን ከመደራረብ ብዛት ወፍራም ሆኖ ከአስፈላጊ ውፍረትም በላይ ሆኖ ያገኘናቸው ሂደቶች ነበሩ። በተመሳሳይ የቀለም ስራ እንግዲህ እንደ ቤተ ክርስቲያንነቱ በየጊዜው እነዚህ የልስን ስራዎች በተሰሩ ቁጥር ተደራራቢ የቀለም ስራዎችም ተሰርተዋል። ይሄንን ከግድግዳ አንጻር አልኩኝ። የወለል material ኦች እንዲሁም ደግሞ የስዕል ስራዎች ወይም መስታወት ላይ ያሉ ስራዎች በብዛት ያልተነካኩ ስለነበር ማለት ነው። በመሀለኛው ቦታ ስንመለከት ልክ አሁን በስተቀኝ የያዝነውን የቅድስቱን ቦታ መሀል ላይ የመላእክት ወይም የተለያዩ ቅርጻ ቅርጽ ያለበትን በጣም decorated የሆነ space ነው የምናገኘው። እነሱ ቦታዎች ላይ በተወሰነ መልኩ የልስን ግድግዳዎችን የምናገኝና ሌላው ግን የድንጋይ ስራ በጣም የሚበዛበት ቦታ ነው። ስለዚህ ጉዳቱም ቅድም በልስን ያገኘናቸው ችግሮች በተለየ መልኩ ነው የምናገኘው ማለት ነው። የድንጋይ የራሱ የሆነ ተያያዥ ችግሮች ስላሉት ከዛ ቀጥሎ ወደ አውደ ምሕረቱ የሚጠጋው ክፍል ደግሞ እንደ መሀለኛው ሳይሆን ቀለል ባለ መልኩ modern ወይም ዘመናዊ በሆነ መልኩ ተሰርቶ የድንጋይም የፕላስተርም ስራዎች ተቀላቅለውበት እንዲሁም መስኮቶችም አብረው ስላሉ መስታወት ስራዎችም አሉት። በእንደዚህ አይነት መልኩ ናቸው ያሉትና አብዛኛው portion ኑን ስንመለከት የድንጋይ ስራዎች ይበዛበታል። የድንጋይ ስራዎቹ በዋናነት አልጌ በመያዝ ወይም በመጥቆር በምን እንደዚህ ያሉ ችግሮቹን በማጽዳት ስራዎች ነው የሄድንባቸው። ሌላ ከሸክም ብዛት ምናልባት የመላቀቅ ወይም የመጎዳት ነገሮችን ያንን ለማጣበቅ የተለያዩ ቴክኒኮችን ተጠቅመናል። በስተ ምስራቅ በኩል ያለው ግን ብዙ ውይይቶችም ተደርጎበት ነበረ። ምን አይነት material እንጠቀምለት ዘላቂ እንዲሆን ማለት ነው። አሁንም በድጋሚ ከ10 ዓመት በኋላ ሌላ ሀሳብ ውስጥ እንዳንገባ። ስለዚህ እሱን እንዳልኩት ልስኖቹን ስንልጥ ልስኑ አግባብ የሆነ ውፍረት ይኑረው የሚለውን፣ ልስኑ ደግሞ ቀድሞ ከነበረው የድንጋይ ግንብ ጋር እንዴት እናያይዘው የሚሉ ጥያቄዎች ነበሩን። በዚህ ሂደቶች ውስጥ ስንሄድ የስላሴ ቀለም የቱ ጋር እናድርግ የምንልበትም አንደኛው ነጥብ ነበረ። የስላሴን ቀለም የቱ ጋር እናቁመው የምንለው እንግዲህ በታሪክ ሂደቶች ውስጥ ስናይ በመፈቅፈቅ ነው የተደራረቡትን የቀለም አይነቶች ልናገኝ የምንችለው። አሁን ያለው በአይናችን የምንመለከተው ነው። ከሱ በታች ያሉትን ግን በጣም በጥንቃቄ ስንት አይነት ድርብርቦች ነበሩ። ሰማያዊም ነክ ወደ አረንጓዴም የሚሄድ፣ ከመኖርም በእርግጥ የሚቀይረው pigment ይኖራል ቀለሞች። የእነሱን ድርብርብ አይተን ይሄንኛው ላይ እናቁመው የሚል ውሳኔ ነው የወሰንነው። እና አሁን ስላሴ of course አሁን ላይ የሚያየው ሰው በጣም ከጥቂት ጊዜ ወዲህ የተቀባው አይናችን የሚለምደው የቀለም አይነት ይሆንና ከታሪክ አንጻርም ቀድሞ የነበረውም ከዛ ግን ደግሞ እንደ ቤተ ክርስቲያን በጣም እንደው የሚጮህ እንላለን ለአገላለጽ እንዲሆን ቦግ ያለ ነገር ከሚሆን ከድንጋይ ስራዎች ጋርና ከሌሎቹ material ኦች ጋር ተወራርሶ ተዛምዶ የሚቀጥል ቀለም በሚለው ስምምነት ውስጥ ከዘመናት layer ኦች አይተን ይሄንኛውን ሰዓት ይሄንኛው ጊዜ ላይ ይቁም የሚለውን ውሳኔ ወስደን ነው። እና አሁን የተቀባው የቀለም ሂደት ከነበረው የድንጋይ ስራዎችና ሌሎችም በጣም ብዙ አይነት material ኦች ናቸው ስላሴ ላይ ያለው። ብረት፣ ድንጋይ፣ ድንጋይ ስንል ደግሞ ከ masonry ጀምሮ ጥርብ ድንጋዮቹንም ይጨምራል። ውስጥ ስንሄድ ሞዛይኮች አሉ፣ ጠጠር ስራዎች አሉ፣ የግራናይት አለ፣ መስታወቱም ተብሎ color ዝም ብሎ ቢጫ ወይም ሰማያዊ ሆና ደግሞ የተነሱት ደግሞ እነዚህ የስዕል አብሮ የተሰራባቸው የ stained glass ስራዎች አሉ።
መስታወት አለ፣
እና ይሄንን ሁሉ አዛምደን የተሻለውን ምልከታ የሚሰጠው ቀለም ብለን ነው የወሰንነው ማለት ነው። ወደ ጉልላት ወይም የጣራ ሽፋን ላይ ስንመጣ የስላሴ እንግዲህ አንደኛው ተጨማሪው material ደግሞ copper ነው። Copper መዳብ፣ ጣራውም እንደገና ደግሞ ወራጅ እነዚህ ጎረንዳዮ ወይም gutter የምንላቸው እነሱ በተለያየ phase ላይ የምናገኛቸው አሉ።
መዳብ ማለት ነው።
እነሱም የመዳብ ስራዎች ናቸው። ስለዚህ በተወሰነ መልኩ ሁሉም መዳብ አልነበረም። ከፊል መዳብ፣ ሌላኛው አሉሚኒየም ቅልቅል ያገኘንባቸው ነበርና similar ለማድረግ ያንን ሙሉ የ copper ስራዎች የሰራናቸው አሉ። የጉልላቱ ላይ ስንመጣ መዳብ በባህሪው ከመኖር ቀለሙን የሚቀይርበት ወይም ራሱን ከብልሽት ለመከላከል ልበል የራሱን የሆነ ሽፋን ያበጃል።
Oxidize ስለሚያደርግ
አዎ፣ የራሱን ሽፋን ሲያበጅ የቀለም ለውጥ አብሮ ይዞ ይመጣል። ስለዚህ አሁን ከዚህ ቀደም ምናልባት ከ2 ዓመት በፊት ስላሴን የሚያውቅ ሰው አረንጓዴ ወይ ጥቁር አረንጓዴ ሆኖ ወይም ግራጫ ከርቀት ለሚመለከተው ሰው ወደ ግራጫም አይነት ጠቆር ያለ ግራጫ አይነት መልክ ያመጣ ቀለም ነው። መዳቡ እንደ material ስናየው የተጎዳ ነበረ። ላይ ጉልላቱ ላይ ወጥተንም ስንመለከት እነዛ ጉዳቶች በእያንዳንዱ ገጽ ላይ የተበሱና ውሃ የሚያስገቡ አሉ። ሌላው ደግሞ እነዛ መዳቦች ደግሞ እያንዳንዷ ግንጣይ ወይም አንዳንድ ክፍል ሁለቱ የሚገናኙበት ቦታዎች ላይ ሌላ ድራቢ ማገናኛ ስለነበራቸው ከመቆየት የተላቀቁ፣ የተወሰነ ደግሞ ከዚህ ቀደምም ለጥገና የተሞከሩ ስራዎች ነበሩ። ያ ጥገና ተሰርቶ ሲመለስ እንደነበረው ባለመመለሱ ምክንያት ውሃ የሚያስገቡ ቦታዎች ነበሩ። ስለዚህ የእነሱን እድሳት ማከናወን ሲያስፈልገን አንዱን ግንጣይ አንስተን አስተካክለን ስንመልስ በዋናነት የቀለም ለውጥ ያመጣል። ለምን እድሳቱን ወይም ስናጸዳው ስናጥበው የመዳብ ትክክለኛውን ቅርጽ ስለሚይዝ ማለት ነው፣ ወይም ቀለም ይይዛል። ስለዚህ ቡራቡሬ ሊሆን ነው ማለት ነው። እና ሁሉንም አንስተን የሁሉም ጽዳትና እጥበት ተከናወነ። የተበሱና እንደዚሁ ደግሞ በመገናኘት ምክንያት መሀል ላይ የሚያገናኟቸው የተገነጣጠሉ ነገሮችን ማስተካከል ስለነበረብን እነዚህ እድሳቶች ሲከናወኑ በአጠባ ምክንያት ወደ ቀደመው ወይም ዋና original ወደ ሆነው ቀለም ሲመለስ የመዳብ ቀለም ይሄን አሁን ዛሬ የምናየው ቀለም ነው።
ዛሬም አዲስ ብንገጥም እንደዚህ አይነት መዳብ ቀለም ነው የምናገኘው ነው።
ትክክል። አሁን ይሄንን መዳብ እርግጥ ውይይት ነበረው እንደውም እንደነበር፣ ምክንያቱም ሰው የለመደው ያንን ጥቁር አረንጓዴ ነውና በቀለም ነው። አሁን እናምጣው ብንል ያንን fake ቀለም በመቀባት ልናመጣ እንችላለን። ግን ከጊዜ በኋላ ስንጠብቅ ከአመታት በኋላ ያ ቀለም ተመልሶ ይመጣል። ስለዚህ ለዚህኛውም ትውልድ እኛም እስኪ እንመልከተው፣ ይሄ አሁን ባለው artificial ኡን paint ከምንቀባ protect ወይም መጠበቅ የሚያስፈልገንን layer ኦች ጨማምረን የታጠበው copper ወይም የታጠበው መዳብ ይሄንን ቀለም ነው የያዘው ማለት ነው።
በጣም ጥሩ።
መልእክት ሰምተን እንመጣና ወደ ማጠቃለያችን እንሄዳለን። አስተያየትና ጥያቄ ካላችሁ አድማጮቻችን በ0111 275454 ላይ በቀጥታ ደውሉልን ወይም በ0920 61 10 ላይ አጭር መልእክት ላኩልን። ከመልእክቱ በኋላ ስንመለስ ማጠቃለያ ሀሳቦቻቸውን እንቀበላቸዋለን። አንድ ጥያቄ ልጠይቃችሁ። በ social media አንድ ጊዜ ለከት አልፎ ብዙ ጭቅጭቅ ስለነበረው ማለት ነው ማንሳት የግድ ስለሆነ እድሳቱ ላይ መሬት ላይ መስቀል አለ እንደ pattern። እኔም ስራው ላይ እንደ ያልኩት ከግራናይቱ ጋር ከ marble ኦቹ ጋር አብሮ የተሰራ ነገር አለ መስቀል። እሱ ትክክለኛ technically ምንድን ነው የተከሰተው፣ ምንድን ነው happen ያደረገው የሚለውን እና እሷን በጨረፍታ ንካት፣ የእናንተ scope እንዳልሆነ ይገባኛል። እሷን ንካት ነው ወደ ማጠቃለያችን እንሂድ።
አዎ፣ አይ ሃይማኖታዊ እንትን ውስጥ አንገባም፣ ግን ያው እኛ ጥገናው ስናካሄድ እንግዲህ አንዱ ስራችን ያለበትን condition ማጥናት ነበርና ስናጠና ካገኘነው ነገር ውስጥ አንዱ እንዳልከው የመስቀል pattern ግን አንድ አይደለም ሲጀመር ወደ 12 13 የተለያየ ቦታዎች ላይ pattern ኦች አሉ። እነዛ እኛ እንደ pattern ነው basically የወሰድናቸው። በሁለተኛው phase ላይ የተሰሩ የግራናይት pattern ኦች ናቸው እና የቤተክርስቲያኑ integrity ን በጣም ጠብቆ ያሉ pattern ኦች ናቸው። እነዛ pattern ኦች ናቸው እንትን so ሲጀመር የነበሩ ናቸው። አዲስ የተጨመረ ነገር ማለት አንዱ ጭቅጭቅ የነበረው ጨመሩ ምናምን የሚለው ነገር ስለነበረ የነበረ ነው basically። So እሱን ቅርሱን እንደ ቅርስ የማስቀጠል ሁኔታ ነው በእኛ የተወሰነው።
ይህን ደግሞ የቀድሞ አባቶች ያውቁታል።
የሄድንበት ማለት ነው። ያውቃሉ። በ technical ኮሚቴውም ሁሉም discussion ላይ ቀርቦ የነበረ ስለነበረ ሁሉም ሰው በጥገናውም ጊዜ ይታወቅ ነበረ። ሊያልቅ ሲል ነው ይሄ ጥያቄም እንደዚህ አሁን እንዳልከው የ social media ውም እንትን የመጣው እንጂ ሙሉ ጊዜውን ክፍት ሆኖ ሲሰራ የነበረ ነው። እንትን አልነበረም። ለ public ም ክፍት ነበር፣ የቆየ ነበር የነበረ ነው መጀመሪያው።
ስለዚህ የቆየ ከ60ዎቹ ጀምሮ የነበረ ነው። በቃ ይህ ጥያቄ ላላችሁ አድማጮቻችን ከ60ዎቹ ጊዜ በፊት የነበረ ነው፣ የህንፃው አካል ነው። Pattern ነበረው። አንዳንዶቹ ቦታዎች ላይ ምንጣፍ ነበራቸው። እንደውም እስከ ቅርብ ጊዜ ድረስ ምንጣፍ አልነበረውም በኋላ ነው የሚሉ ሰዎችም አሉ።
ልክ ነው። እስከ ደርግ እስኪመጣ ድረስ ምንጣፍ አልነበረውም ባገኘነው መረጃ መሰረት ራሱ ፎቶዎችም ላይ ራሱ
ድረስ ምንጣፉ አልነበረውም የሚሉ አሉ። በደንብ ከታየ እኮ የድሮ ፎቶዎች ላይ ሰርግ ላይ በሻሞላ ሰዎች ሲገቡ በደንብ የሚታይበት ቦታ ማየት ይቻላል። እኔ ይህንን ማንሳት የፈለኩበት ምክንያት እንዲህ አይነት ጥያቄ ያላቸው የ social media ላይም የተለያዩ ሰዎች መጀመሪያ ነው ብለው ከመደምደማቸው በፊት መጠየቅ አለባቸው። ይሄ ብዙ ሰው ያሳስታሉ፣ ብዙ ጭቅጭቅ ይነሳልና አንዳንዴ ስለማታውቀው ነገር ባታወራ ጥሩ ነው። ጠይቀህ መረጃ ኖሮ ልታወራ ትችላለህ። እና ይሄ የግድ ከ social media followership ጋርም ከሚገናኝ አይደለም፣ ከሃይማኖት ጋር የሚገናኝ አይመስለኝም። Technical ነገር ስለሆነ ማለት ነውና አንዳንዴ ደግሞ ባለመመለስ ብሎ መተው ጥሩ አይደለም፣ መልስ መስጠት ያስፈልጋል። ይሄ ነገር እንዲህ ስለሆነ ተብሎ በአባቶች በሚታመኑ አባቶች እነዚህ ነገሮች መልስ መስጠት ያስፈልጋል ብዬ አስባለሁ። አራት አራት ደቂቃ ሰጥቻችሁ ማጠቃለያ ያቀበላችኋለሁና ማመስገን የምትፈልጉት ጥሩ ተሳትፎ ያደረጉ ወይም ሰዎች ስለ ህንፃው እንዴት እንዲታወቅ የምትፈልጉትን ማሳረጊያ ራሄል ካንቺ ጀምርና ከዛ እናጠናቅቅ።
እንግዲህ ማመስገን ከስራ ውስጥ ስንመለከት ዛሬም ስለ ስላሴ ስለሆነ የምናወራው መጥተው ያኔ ገና የመጀመሪያውን ጥናት ለማድረግ መቼም እንደ እኔ እንደ ባለሙያ የመጀመሪያውን ጥናት ለማድረግ ራሱ እዚህ ፕሮጀክት ላይ እንድሳተፍ እድሉን ስላመቻቸልኝ ለአርኪቴክት ፋሲል ጊዮርጊስ በግልም በራሱም በቢሮውም ምስጋናዬን ማቅረብ እፈልጋለሁኝ። በመቀጠል እንግዲህ ያንን ፕሮጀክት ከተሳተፍን መሳተፍ ከጀመርኩም በኋላ በተለያዩ ሂደቶች ውስጥ ሰነዶችን በማምጣት እዛው ስላሴ አገልጋዮች ከሆኑ ሰዎች ጀምሮ በአንድ ቀንም ቢሆን እንኳን እንደ ምእመን እዛ ቦታ ላይ ልኬት ስንወስድ፣ ስንመዘግብ፣ ፎቶ ስናነሳ ሁሉ የተለያዩ መረጃዎችን የሰጡን ሰዎች ነበሩ እና እነዛን ሁሉ ነው ማመስገን የምፈልገው። በጣም በልዩነት ግን የታሪክ ጥናቱን በማጠናበት ሰዓት ቀድሞውንም የቤተ ክርስቲያኑ አገልጋይና ጠባቂም የነበሩ አንድ ትልቅ አባት አሉና መላከ ምክር ቀሲስ ከፍ ያለው መራሂ በጣም ላመሰግናቸው እወዳለሁኝ። እጅግ በጣም ማላገኛቸውን ምክንያቱም ብዙ መጽሐፍት የጻፉ አባት ናቸው። አሁን ውስጥ ወደ 30 መጽሐፍ ባለኝ መረጃ የጻፉ ናቸው። ከእምነት ጋር ተያይዞ ራሱ ወደ ኮተቤ አካባቢ እና እሳቸውን በጣም ላመሰግን እፈልጋለሁኝ።
ጃንሜዳ አካባቢ ነው የሚኖሩት። Okay እሺ።
ብዙ ብዙ ድጋፍ ያደረጉልኝ ናቸው። ብዙ እውቀት እንዲኖረኝ ያደረጉ አባት ናቸው። አሁን እስካልከው የመጨረሻው moment ማለት የዚህ የሚዲያው መራገብና የመስቀሉ ጉዳይ ሲነሳ ከሙያም አንጻር ከእምነትም አንጻር በጣም ያናወጠኝም ጊዜ ስለነበር አንዳንዴ የምንጠነክርበትንም አምድ የሚሆኑ ሰዎችም ስለነበሩ እሳቸው አንዱ ስለነበሩ ይህን ሳላመሰግን ማለፍ አልፈልግም። ከዛ ባሻገር ግን እንደ ኮሚቴ technical ኮሚቴ ሆነው የተዋቀሩትን እገሌ እገሌ ብዬ መጥራት አልፈልግም፣ ሙሉውን ኮሚቴ፣ ምክንያቱም ማየት ከነበሩብንም እንዲሁ በቸልተኝነትም ልናልፋቸው ከነበሩትም ነገሮች ያዝ እያደረጉን በቁጣም በምክርም ሌላም ደግሞ ምልህ technical ሰዎች ስለነበሩ የእውቀትም ሽግግር በማድረግ በተሻለ መልኩ እንዲጠናቀቅ እጅግ በጣም ትልቅ ድጋፍ ያደረጉ ናቸው። የስላሴንም የቤተ ክርስቲያን አስተዳዳሪም እንዲሁ በጣም በብዙ ትዕግስት በብዙ ምክር የነበሩንን ጊዜያቶች ጥሩ አድርገው ስላሳለፉልን ላመሰግን እወዳለሁ። እንግዲህ ሙሉ team ኡን ያው ኤፍሬምም እዚህ ስላለ ምስጋናውን ይውሰድል።
ከሙያ አልፎ ግን ከሙያ አልፎ እንዲህ አይነት ፕሮጀክቶች ላይ መስራት ከእምነትም አንቺ ኦርቶዶክስ እምነት ተከታይ ነሽ፣ ግን እንደ ሀገርም እንደ አንድ አርክቴክት እንደ ባለሙያ የሆነ ደስ የሚል ነገር አለው አይደል? ለየት ያለ ነገር
እጅግ በጣም እጅግ በጣም።
Once in lifetime ከሚመጡ ፕሮጀክቶች መካከል ስራ
የመንፈስ ጥንካሬ ልበልህ። ቀጥሎም ግን ይሄ የሙያ እድገትንም በምን ያህል ልክ፣ ምክንያቱም ስመጣ የተለያዩ ቅርሶችን ከዚህ ቀደም አይቻለሁ፣ ግን የስላሴንም ያህል አይደለም። ስላሴ ላይ የወሰድኳቸው ትምህርቶች በጣም ብዙ ናቸው እና
በጣም ጥሩ፣ ለሌሎቹ በጣም ይተርፋል። እሺ ኤፍሬም፣
እሺ። አይ thank you። መጀመሪያ አንተ መጨረሻ ካነሳኸው ሀሳብ ለመነሳት እዚህ ስራ ላይ መሳተፍ አንዳንድ ጊዜ መመረጥ ነው እላለሁኝ። ለምን rare ነው እንደዚህ ስራዎች ልትሰራባቸው የምትችላቸው አጋጣሚዎች በህይወት አጋጣሚ ውስጥ ማለት ነው። እና በዛ ምክንያት ያው ፋሲልን እንደ ትልቅ mentor ም ልናመሰግነው እፈልጋለሁኝ። በሱ reputation ያው እንደዚህ አይነት ፕሮጀክቶችን አብረህ መስራት ትልቅ ነገር ነው። ኃላፊነቱም ቀላል አይደለም። ያንን ስም keep አድርገህ ጥሩ የሆነ ነገር output ለመስራት ግዴታ ስለሚያስፈልግህ ማለት ነው። እና ትልቅ መታደል ነው ብዬ አስባለሁኝ። ኃላፊነቱ እንደዚህ ቀላል ዝም ብለህ የምትወስደው እንትን አይደለም። Financially reward አያደርግም እንደዚህ አይነት ነገር። የሚገርምህ እንደው ስለ ፋይናንሱ ብታወራ በጣም ልትስቅ ትችላለህ። በጣም እንትን አይደለም። ከዛ ይልቅ ስሙ more ይበልጥብሃል፣ የሰራኸው ስራ የምታገኘው ከስሙ የምታገኘው ነገር። ሌላው ግን እዚህ ስራ ላይ የተሳተፉ በጣም ብዙ ባለሙያዎች አሉ። ጊዜው ስለማይበቃ ነው። ግን የተወሰኑትን ለመጥቀስ ያክል አንደኛ እንግዲህ በመዋቅር ጥናቱ ላይ ኢንጂነር ሀብታሙ ጌጡ ከመጀመሪያውም ጥናት ጀምሮ እስከ መጨረሻውም ድረስ supervision ኑም ድረስ በደንብ ጥሩ ወደፊትም እንደዚህ retrofitting ስራዎች ላይ ጥሩ input ይኖረዋል ብለህ የምታስበው ባለሙያ ነውና ወጣት ልጅ ነው፣ which is ጥሩ output ያመጣልን ልጅ ነው፣ ያገዘን ሰው ነው። ሌላ site ላይ እንግዲህ አንዳንድ ያው ሁሌ እርስ በርሳችን ስናወራ ፍቅረ ስላሴ ባይኖር ኖሮ ይሄ ስራ እንዴት ይሆን ነበር እንላለን። ነገር የ team work ኡ ላይ ትልቁ ጠንካራ ሰው ነው እና ሁለ ነገሩን ትቶ ሙሉ ጊዜውን ሰጥቶ እዛው ቁጭ ብሎ እንደዚህ አይነት ሰው dedicated የሆነ ሰው አታገኝም።
ጠንካራ ሰው ነው እሱ።
Honestly speaking አዎ በቃ ሲያወራ ራሱ በጣም
ሲያወራ ራሱ የኔ ነው የሚለው፣ በጣም ባለቤትነቱ ባለፈው ሲያስጎበኛል እኔ እዚህ ጋ የኔ ነው እንደዚህ አይነት ነገር ነው የሚለው ያስታውቃል።
በጣም humble ሆኖ በቃ በየቀኑ እየተደዋወልን ይሄን እንዴት ላድርገው፣ እንደዚህ ያደርጋችኋል ወይ፣ እንደዚህ ነበር የፈለጋችሁ ጥናቱ ላይ እኛ ነን የነበርነው። በኋላ እሱ site work ላይ ነው። ግን site work ላይ እሱ ባይኖር ኖሮ በዚህ level of precision ያልቃል ብዬ ለመናገር honestly speaking ይከብደኛል።
ያው ከኮንትራክተሮቹ ጋርም ጥሩ ውይይት ነው።
ለዛ ስል በጣም አመሰግነዋለሁ። ከኮንትራክተሮችም ያለው መግባባት፣ ነገሮችንም የመረዳት ሁሉም ከቀን ሰራተኛ ጀምረ እስከ ላይ ድረስ ያለው communication በጣም amazing የነበረ ለእኛም ትልቅ ትምህርት የሆነን ነው። ሌላ በ contract administration የውብዳር የምትባል ልጅ ነበረች። ጠንካራ ልጅ ነች። እሷም እንደዚሁ በጣም strongly ኮንትራክተሩ ያለውን። ሌላው ዮሐንስ የሚባል ልጅ ነበረ። እዛው site ላይ ቁጭ ብሎ እንደዚህ የሚያግዝ ነበረ። ዋናው ግን ከዚህ ሁሉ ኮንትራክተሩ ከባርኔሮ ጋር መስራት ትልቅ ነገር ነው። ብዙ challenging የሚያጋጥሙንን ነገሮች እንደሱ የ contractor ባይሆን ምናልባት ላይሰራ ይችላል። በተለይ የ retrofitting ስራዎች ላይ ባርኔሮ ባይሆን በጣም የ sand blast አሁን ሐውልቶች የመጡት ባለሙያዎች የስዕል ጥገና ባለሙያዎቹ እንደ በየነና ሰለሞን የሚባሉ ባለሙያዎች ናቸው።
አዎ እኔ ባለው sanding ኡ ላይ ለምሳሌ በ pressure ለማጽዳት የተደረገው ቢትል ሐውልቶቹ tough።
በጣም ጎበዝ ልጆች ናቸው። በቃ እና እነዚህን ሰዎች ሁሉ ማመስገን እፈልጋለሁ። Thank you።
ደውዬለት ነበር እኔ ለአዶልፎ ለባርዴሮ አሁን ልጅ አለው። ባለፈው ጎብኝተን ከሄድን በኋላ በስራ እንገናኛለን። አንድ ፕሮጀክት በቅርቡ ሰርተናል። ግን እንዲሁ ላልፈው አልፈልግም። ደውዬ በቃ ላደረግከው ነገር thank you። አንዳንዴ ሰዎች ያንን ምስጋና ማግኘት አለባቸውም፣ ደስ የሚላል ማለት ነው። በጣም ብዙ dedicated እንደሆነ አውቃለሁ። እንደው tour ማድረግ ይቻላል ከእናንተ ጋር ይህን ለማየት ለሚፈልጉ ባለሙያዎች፣ በተለይ አርኪቴክቶች፣ ኢንጂነሮች tour ማድረግ ይቻላል?
ይቻላል። ያው እንግዲህ አንዳንድ ቦታዎች ላይ አሁን ላይ ያው ሃይማኖታዊ አገልግሎት እየሰጠ ስለሆነ የማይገባባቸው space ኦች እንዳሉ ሆኖ ዋና ዋና የሚባሉትን ነገሮች ግን ማስጎብኘት ይቻላል።
Dome ኡ ላይ መውጣት ይቻላል?
Dome ኡ ላይ እንግዲህ በውጭ በኩል access ካገኘን እንፈልግ አሁን ላይ ባለው ሁኔታ እንትን አይልም።
አይሆንም ብዬ የምወስደው በእርግጠኛ ባልነውን ፈቃጆች ያው ከቤተ ክርስቲያኑ አስተዳዳሪ ጋር የሚሄዱ ጉዳዮች ቢሆኑ ያው ታቦቱ ከገባ
በጣም limited በሆነ እንትን dome ኡ ላይ ግን ስለሚሆን
እሺ፣ አይወጣም።
በኋላ ጣራ ላይ አይወጣም።
እሺ፣ እሱን ስለማላውቅ ነው ይቅርታ። ግን ከ engineering አንጻር፣ ከ architecture አንጻር፣ ከ construction አንጻር እኔ one of the best things ኢትዮጵያ አዲስ አበባ ውስጥ ካሉ ነገሮች ሁለት double dome በተለያየ foci ኖሯቸው የተነሱ double dome ኦች የሚገርም ነገር ነው። እንደውም እኔ ሳያልቅ በፊት ሄጄ ማየቴ በጣም ብዙ የኛ team አሁን ከቢሮ አንድ ላይ ነበር ባለፈው እናንተ ያስጎበኛችሁ ጊዜ በጣም በጣም ጥሩ። እሺ፣ እሱ እንደተጠበቀው እንጠብቃለን። የሚፈቀደው ቦታ መሄድ ከተቻለ ግን የቤተክርስቲያኑ አስተዳደር ከተፈቀዱ ሊሆን ይችላል ማለት ነው። አንድ እሱን እንውሰድ። Presentation ብናስብ ይቻላል ለአርኪቴክቶች፣ ለኢንጂነሮች።
አዎ ይቻላል። እንግዲህ ከ time ኡ አንጻር ጠባብ ስለሆነ ይሄም session እንዳልከው ሰፋ ያለ technical detail ኡን
በጣም በጣም ሰፋ ያለ technical በ section በ drawing እየታየ ማለት ለሁላችሁም ለተሳተፋችሁት በጣም በጣም እናመሰግናለን።
በደንብ እናግዛለን።
ፈርኒቸሩም ታድሷል መሰለኝ። አንድ ወዳጄ ማነሱ ላይ መሳተፉን አውቃለሁ።
ታድሷል። አዎ ታድሷል፣ ታድሷል። ወንበሮቹ እንዳለ ታድሷል።
ወንበሮቹ ታድሶ እንደውም አንዳንዴ አዲስ መስራት ይቀላል የድሮውን ከማደስ አይደል? የድሮውን ለመመለስ ከባድ ስራ ነው።
እንደሱ አትበል።
አይ ልጨርስ ሀሳብ።
አይ አይ አይ፣ አዲስ መስራት ይቀላል ከተባለ።
አይ እሱ ነው ስራው፣ እሱ ነው ስራው፣ ስራው እሱ ነው ሁሌ።
Authentic የሆነ ነገር ማስቀመጥ አለ።
ለዛ ነው እኮ የምንማረው፣ የምንሞክረው፣ የምናነበው፣ የምንሳሳተው፣ የምናየው የቆዩ ነገሮችን ለማቆየት እድሜያቸውን ለማርዘም ማለት ነውና ሁሌ አዲስ ስለተሰራ አይደለም ነገሮች ከባድ ስለሆነ ነው ሰዎች የሚሰሩትና እሱም ዝም ብሎ አይመጣም። ብዙ ዓመት ካልተዘጋጀ ያንን ነገር ዝም ብለህ አትሰራውምና እኔ ከዚህ process እንደው በጥሩ ብዘጋው ደስ ይለኛል። በዚህ ፕሮግራም ላይ በተደጋጋሚ ያነሳሁት ነገር ያልተመቸኝ ነገር እኔ ቀብር ሲሄድ አሁን ብዙ ጊዜ ብዙ ቀብር ሄዳለሁ። እኔ ልወቃቸው አልወቃቸው ለሀገር አስተዋጽኦ አድርገዋል የሚባሉ ሰዎች አንድ ብሩክ የሚባል ወዳጅ አለኝ፣ ሄኖክ የሚባል ወዳጅ አለኝ። እንሄዳለን ዝም ብለን በቃ ገሌ እንዲህ ሰርቷል ለማናቃቸው ሰዎች ሄደን በቃ ለቤተሰብ እንዲያይ ቆመን እናያለን። ሁሌም አይመቸኝ ነገር የስላሴ ቤተክርስቲያን እድሳት ላይ ስለሆነ እባካችሁ ተብሎ እዛ ቀብር ስነ ስርዓት ላይ ውይይቱ ልክ አይደለም ብዬ አስባለሁ። ሌላ ሌላ መፍትሄ ማግኘት ያስፈልጋል። ከባድ ነው፣ ውድ ነው። ግን ሰዎች በሀዘናቸው ሰዓት በዛ ሰዓት ላይ ከቤተ ክርስቲያኑ ክብርና ከቤተ ክርስቲያኑ ግርማ ጋር አብሮ የሚሄድ አይደለም እና ለሌሎችም ይሄ ቢታሰብ ጥሩ ነው። በሌላ መልኩ በአስራት በኩራት ይሁን በሁሉ ነገር ይሁን ሌላ መፍትሄ ይፈልጋል ብዬ አስባለሁ። ለማንኛውም ይሄ ከባድ assignment ወስዳችሁ የሀገር assignment ነው ብዬ ነው የማስበው። የሃይማኖት assignment ብቻ አይደለም። የሁለቱንም assignment ወስዳችሁ ከባድ ነው። ብዙ politics፣ ብዙ ጭቅጭቅ፣ ብዙ ክርክር፣ cost ኡ እንዴት እንደሚወጣ ራሱን የቻለ headache ነው እና ብዙ ጥበብ በእምነታችሁ በሚታዩም ሰዎች አይታችሁ እንደ ፋሲል ያለ መንገድ የሚያሳይ አርኪቴክት፣ እንደ ቫርዴሮ ያለ በጣም dedicated የሆነ contractor እና የጠቀሳችሁም ያልጠቀሳችሁም ብዙ ሰው አንድ ላይ ሆኖ ይህንን ለሀገር አስተዋጽኦ የሚያደርግ ቱሪስት የሚጎበኘው ሰዎች የሚያዩት ጥሩ የእምነት ተቋም እንዲታደስ በማድረጋችሁ ውክልና ባይኖረኝም እንደ መደበኛ እንደ ከተማ ነዋሪ እንደ አንድ አርክቴክት በጣም እናመሰግናለን። አድማጮቻችን ከራሄል ለማና ከኤፍሬም ንጉሴ ጋር ያደረግነው ቆይታ እዚህ ላይ ይጠናቀቃል። ከጥቂት ሳምንታት በኋላ በቂ ሁኔታ ተዘጋጅተን በተለይ እዚህ construction ላይ ትልቅ አስተዋጽኦ ያደረገው ፍቅሬ ከተመለሰ አሁን ለሌላ ስልጠና አዲስ አበባ ውስጥ ኢትዮጵያ ውስጥ አይደለም ያለው፣ ከተመለሰ ከሱ ላይ አድርገን የተሳተፉትን ሰዎች ጠርተን ጥሩ ዝግጅት እናደርጋለን ብለን እናስባለን። ጤናና ሰላም ይስጠን እንላለን። ጥያቄ፣ ተቃውሞ፣ ድጋፍ ካላችሁ በተለመደ የስራ ሰዓት በ0920 61 20 10 ላይ ደውሉልን። በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።